ፈሳሪ ተብለው ከሚጠሩ ሰሃቦች መካከል ግንባር ቀደም አንደኛው አብዱላህ ብኑ አባስ ናቸው። ይህንን ታዳጊ ሰሃባ ወጣት ልጅ እያለ ሲመክሩት እንዲህ አሉት፣ إني أعلمك كلمات፣ እኔ ንግግሮችን አስተምርሃለሁ፣ ጠብቅ ያዝ። احفظ الله يحفظك፣ አላህን ጠብቀው፣ ባዘዝ ቦታ ተገኝ፣ የከለከለ ቦታ ተከልከል፣ አላህ ይጠብቀሃል። احفظ الله تجده تجاهك፣ አላህን አስታውስ፣ ጠብቅ፣ ያዘዘን ትእዛዝ ታዘዝ፣ ፊት ለፊት ታገኘዋለህ። إذا سألت فاسأل الله፣ የጠየክ እንደሆንክ አላህን ጠይቅ፣ የለመንክ እንደሆን አላህን ለምን። وإذا استعنت فاستعن بالله፣ መታገዝ ከፈለክም በአላህ ታገዝ፣ ተረዳ። واعلم እወቅ አሉት። ይሄ ነው ነጥባችን። أن الأمة ሰዎች በአጠቃላይ لو اجتمعت ቢሰባሰቡ على أن ينفعوك بشيء አንተን በአንዳች ነገር ሊጠቅሙ፣ ታመሃል ሊያድኑ የዶክተር አይነት ቢሰባሰብ፣ ሀብታም ሊያደርጉ ቢሰባሰብ፣ ትልቅ ደረጃ ሊያደርሱ አንተን ሊጠቅሙ ቢሰባሰቡ፣ لم ينفعوك إلا بشيء አንተን ሊጠቅሙ አይችሉም إلا بشيء قد كتبه الله لك አላህ ለአንተ በዛች በጻፈልህ ነገር ካልሆነ በስተቀር ሊያድኑ ሊጠቅሙ አይችሉም። አላህ ያድነዋል ካለ ትድናለህ። አላህ ይጠቅመዋል ካለ ይጠቅሙሃል። ከዛ ምን አሉ? وإن اجتمعوا على أن يضروك بشيء አንተን በአንዳች ነገር ሊጎዱ ሊያጠፉ ቢያሴሩ ምን ቢሉ ከንግድህ ሊያወጡ ሴራ አስረን እሱ ከኛ በላይ ነው ብሎ አንተ ላይ ሴራ ቢያሴሩብህ ምንም ነገር ቢያደርጉብህ لم يضروك إلا بشيء قد كتبه الله عليك قد كتب الله عليك አላህ በአንተ የጻፈልህ አንተ ላይ የጻፈብህ ካልሆነ በስተቀር አንተን ሊጎዱ አይችሉም። ለምን? رفعت الأقلام ብዕሯ ተነስታለች። وجفت الصحف መጽሐፏም ወረቀቷም ደርቃለች፣ ተጽፎ አልቋል። ይህንን የተረዳ አንድ ሙስሊም እንዴት ነው በአላህ ላይ ማይመካው? ትክክለኛ አመካክ ማይኖረው? የፈለገ ሙሲባ ቢመጣ ያ ሙሲባ አላህ ስብሓነሁ ወተዓላ ካልወሰነብህ በስተቀር ያ ሙሲባ አንተ ላይ ሊደርስ አይችልም። አላህ ከወሰነው ግን ይኸው ስንትና ስንት ገንዘብ ተመድቦ ምን ተብሎ ታይላንድ ይሄዳል፣ ቱርክ ይሄዳል፣ ወይ የሆነ ሀገር አውሮፓ ነው መታከም ያለበት ተብሎ ጀናዛው የሚመጣ አለ የለም? አለ አይደል? አላህ ከወሰነው አይቀርም። አላህ ደግሞ እንትን ካለ የፈለገ ነገር ይሁን ወላሂ ሊያጠፉ አይችልም። ወላሂ አያጠፉም። ለምን? አላህ አልወሰነው። ስለዚህ ይህን ሐዲስና መሰል ትምህርቶችን የተረዳ አንድ ሙስሊም በአላህ ላይ ትክክለኛ መመካትን ይመካል። በአላህ ላይ ትክክለኛ አመለካከት ይኖረዋል። ስለዚህም አንዳንዱ ተመካ ሲባል በቃ ዑመር ብን ኸጣብ ረዲየላሁ አንሁ መስጊድ ውስጥ የሆኑ ሰዎችን አዩአቸው ተቀምጠው ማን ናቸው ሲባሉ አሀ እነዚህማ በአላህ ላይ የሚመኩ ናቸው እኮ አሏቸው። በቃ መስጊድ ነው ላይ የሚቀመጡት ስራ አይሰሩ ምን ያሉ ዑመር እነዚህ ምን በአላህ ላይ ይመካሉ? እነዚህ ሙተወኪል ሳይሆኑ የሰዎችን የሚበሉ ሰነፎች ናቸው አሉ። አላህ ከሰማይ ዝናብን እንጂ ምን አላወረደም? ወርቅ አላወረደም። ወርቅ ያለው የት ነው? ምድር ውስጥ ነው። ምድር ውስጥ ደግሞ ለማግኘት ምን ይፈልጋል? ልፋት አይደል? መቆፈር ምን ማለት ምን ማለት ይፈልጋል። ተነሱቱ አሉ። ዱላ ይለያቸው ነበር ከእጃቸው፣ አናት አናታቸውን እየቀወሩ ተነሱቱ ሰነፎች አሏቸው። በአላህ ላይ መመካት ማለት ልፍተህ ደክመህ ምን ብለህ ከዛ በኋላ ነው ያ አላህ ይሄ የሰራሁት ነገር አይጠቅምም፣ አንተ ምን ካላልክ ካላሳካው። ይሄ ነው ትክክለኛ መመካት። አንዳንዱ ሲባል በቃ ዱንያ ላይ መርሳት አላህ ነው የጻፈው ምናምን ብሎ ላ። አንድ ዓሊም ምን ይላሉ ከሰለፎች ዩሱፍ ኢብኑ አስባጥ የሚባሉት ትልቅ ዓሊም اعمل عملا ስራን ስራ رجل لا ينجيه إلا عمله ስራው እንጂ ሌላ ምንም ግር እንደማያድነው አይነት ስራ ሰው ስራ ምሰራው ስራ ነው የሚያድነኝ ብለህ ያን ልፋ ድከም አሉ። وتوكل ተመካ ደግሞ توكل رجل لا يصيبه إلا ما كتب له የተጻፈበት እንጂ ሌላ ነገር ማንም ነገር እንደማይደርስበት እንደሚመካ ሰው ተመካ። ምንም ይምጣ አላህ የጻፈው ነው የሚደርስብኝ ብለህ በሱ ላይ ተማመን። ስራ ደግሞ ስትሰራ ስራ እንደሚያድን አስበህ ስራ፣ ልፋ ድከም ነው። ስትመካ ግን በአላህ ነው። ለዚህ ኢብኑል ቀይም ረሕመቱላሂ ዐለይህ የዱንያና የአኼራን ሲያነጻጽሩ ሲናገሩ ለዱንያ ስትለፉ ስትደክሙ ሞት እንደሌለባቸው አስባችሁ ስሩ፣ ልፉ አሉ። ለአኼራ ስትሰሩ ግን አሁን እሞታለሁ ነገ እሞታለሁ ብላችሁ ድከሙ፣ ስሩ። ነገ እሞታለሁ የሚል አሁን ከሰዓታት በኋላ እሄዳለሁ የሚል ሰው ጊዜውን በቀላሉ ያባክናል። ዝም ብሎ ያደርገዋል እንዴ?
ይጠነቀቃል። ምን ያደርጋል? ለዱንያ ስትሰራ ግን ልፋ፣ ድከም። ግን የምትመከው በማን ነው? በአላህ ስብሓነሁ ወተዓላ መሆን አለበት። ስለዚህ ትክክለኛው የተወኩል አረዳዳችንን እናስተካክለው። በአላህ ላይ መመካት ማለት ይሄ በዚህ መልኩ ሊታረም ይገባል። በአላህ ላይ የተመኩትን ወላሂ አላህ አያሳፍራቸው። ሙሳ ዓለይሂ ሰላም ሲወለዱ ወንዶቹ በሚታረዱበት አመት ተወለዱ አይደል እንዴ? يذبحون أبناءهم ويستحيون نساءهم አለ ቁርአን። ወንድ ወንዶችን ያርዳል ፊራውን በመናሙ፣ እሱ የሚነቃን የእሱን ንግስናን የሚቀማ ይመጣል ተብሎ ጠንቋዮቹ ሲነግሩት በቃ አንድ ሰው ይመጣል እንዲህ ሲባል በዛ ሰዓት የሚወለዱትን ወንዶች ጨረሳቸው። ከዛ ሽማግሌዎች ስሞታ አቀረቡ። አረ ስራ የሚሰራ የለም፣ ሴት ብቻ ቀረ፣ የሚደክም የለም፣ ምን የሚል የለም፣ እንዲህ የለም ሲባል በቃ በዚህ ዓመት የሚወለደው ይታለፋል፣ በዛኛው ዓመት የሚወለደው ደግሞ ይገደላል የሚባል መጣ። ሀሩን በማይገደሉበት ሰዓት ተወለዱ፣ የሙሳ ወንድ። ሙሳ ደግሞ በሚገደሉበት ሰዓት ተወለዱ። ወንድ ልጅ በሚገደልበት፣ ሴት ልጅ እርጉዝ ከሆነች ወታደሮች ይመደባሉ። ስብሓንላህ። አላህ ግን አንተን ሊያድን ከፈለገ የፈለገ ነገር ይምጣ፣ አላህ ያድንሃል። ሙሳ ዓለይሂ ሰላም ተወለዱ። እናት ጨነቃቸው። ሳጥን ነገር አድርገሽ ባህር ላይ ሰሩ፣ እዛ ላይ አስቀምጪ፣ እኛ ለአንቺ እንመልስልሻለን አለ አላህ። ኢልሃም አደረገላት። የአላህ ትክክለኛ ባሪያ ስለነበረች ተማመነች። ሌሊት ትሄድና እየሳበች ገመዱን ሳጥኑን ባህሩ ላይ ጡት ታጠባለች። የእናትን ጭንቀት አስብ። ከዛ በኋላ ሙሳ ዓለይሂ ሰላም በዚህ ሁኔታ እያደጉ ይበጠስና ይሄዳል። ፊራውን ከሰራዊቶች ጋር ሊዝናኑ ሲሄዱ ይህንን ሳጥን ያገኛሉ። ሲያዩ የሚያምር ልጅ ነው። የፊራውን ባለቤት አሲያ አማኝ ናት፣ ሙእሚን ናት። ይህን ባካ አትግደለው ወይ ልጅ አድርገን ሊጠቅመን ይችላል አለ። ያው ሴት ያዘዘው ባላላል እሺ አለ። ልቡም ትንሽ ተረጋጋ። ግን እንደዛም ሆኖ ፊራውን ይጠራጠር ነበር። ይሄ ልጅ እስቲ ይለያል አይለይም? ልጅ ነው። ተምርና እሳት አቀረበላቸው። እሳትና ተምር፣ ልጅ እሳት ያነሳል። ለምን አያውቅም። ፊራውን ይህንን ሲያቀርብላቸው ሙሳ እጃቸው ወደ ተምሩ ሲሄድ አንዳንድ ዘገባ ላይ እንደመጣው ጅብሪል ቶሎ መጥቶ ወደ እሳቱ እንዲሆን አደረገ። ለዛ ነው ቁርአን ላይ ሱረቱ ጣሃ ላይ رب اشرح لي صدري ويسر لي أمري واحلل عقدة من لساني፣ ቃላት እንዲረ ትንሽ ምላስ ይይዛቸው ነበር። መኮላተፍ አይነት ነገር በምን ነበር ይባላል ሲናገሩ ያችን እሳት ሲቀምሱ ምላሳቸው ምን ብላ ነበር? ትንሽ ተቃጥላ ነበር ይላሉ። على كل حال በዚህ መልኩ አደጉ። ከዛስ አላህ መልስልሻለሁ ብሎ አይደል ልጅ የምታጠባ ይባል ይፈለግ ሲባል እንግዲህ የተከሰተው ከዛ በፊት ነው። እቺ ቃጠሎ ግን በዚህ መልኩ እንዲደጉ ይደጉ ተብሎ ፊራውን ጋር ሲሆን አላህ ሐራም አደረገበት የሁሉንም ሴት ጡት። ሲመጣል ሞግዚት ተብሎ እምቢ ይመጣል እምቢ። የሙሳ ትከታተላለች። እኔ አንድ ግን ማቃታለች ልጅ የተባለ ጡቷን የሚጠባላት እናቱን እኮ ነው። እናትየውን ነው እኮ የምትጠቁመው የሙሳን እናት። ልጅ የተባለ ይጠባላታል የእሷ እሺ ትምጣ። ከዛ በኋላ ሲል የእሷን እሺ ያለ አይ እኔ ትዳር አለ ልጆች አሉኝ ማጠባላችሁ ቤቴ ሆኜ ነው አለች። አላህ አልመለሰላት? ተመለሰ። ፊራውን ጋር ለመወደድ ሲል ሀዲያ አይነት የሙሳ እናት ጋር መምጣት ጀመረ። አራስ ሲጠየቅ የፊራውን ነው ተብሎ ፊራውን ጋር ለመወደድ ሁሉም ሰው የሀዲያ አይነት ማን ጋር?